ወይ
የት ሆኖ ነው ግን?
ማ?
ኪራኗ የት ሆኖ ነው ያለው?
አላወቅኩም።
እሺ እኔማ ካወቅሽ ብዬ ነው።
አላቅም። ለዚህ ብለሽ ነው እዚህ ድረስ የመጣሽው? ሂጂ እሺ፣ አሁን ሳሎን ሰኒ ጋር ሁኚ።
ኧረ እኔ ለዚህ ብዬ አይደለም፣ ውሃ ጠምቶኝ የመጣሁት።
ወሬ በሚል ይስተካከልልኝ።
ምን ማለት ነው?
ወይ ሰኒ ደግሞ
ምንድን ነው? ቆይ ይቺ ደግሞ ሰሞኑን አስሬ ወሬ ወሬ ማለት አበዛች። ይወርውርሽ። ውይ ምን ሆኜ ነው? ገና በዚያ አያያዜማ ሞሉያውን ራሱ ገልብጬ ሳልበለው አልቀርም። ኧረ ኒና በናሽ ተረጋጊ፣ ወደ ራስሽ ተመለሽ ኒና።
ሰኒዬ ጥዬ ከፋው አይደለ? Kitchen ኑን እኮ ላጽደው ብዬ ነው።
እኔ ራሱ በሀሳብ ሄጄ እኮ መሄድሽንም አላስተዋልኩትኝም።
ምን እያሰብሽ ነው?
ስለ ምሩ ነው። የት ሄደች? እንዴት ስለ እኔ ያስባሉ ብላ ለሰከንድ እንኳን አታስብም?
አዎ እኔም እኮ ሳላስባት ቀርቼ አላውቅም። ግን ደግሞ ከአንድ text ውጭ ምንም ላገኝ አልቻልኩም። አንድ text ናሆሜን አደራ እኔ ደህና ነኝ የሚል text ብቻ ነው ማግኘት የቻልኩት።
እኔ እንጃ፣ ግን ሁሌም ስትከፋና ስታለቅስ ነው አይምሮዬ ላይ ያለው።
እየወደዱ መለየት እኮ ሰንዬ በጣም ነው የሚያመው። በትንሹም ቢሆን ያኔ ኪራን ለሀሴት ለመዳር ስዘጋጅ አይቼዋለሁ።
እሺ የት ልትሄድ ትችላለች? ናሆም እኮ ተጎዳ።
በጣም እንጂ። ደግሞ ና ስለውም አልመጣም አለኝ። ኪራ ደግሞ ቤት ነው የሚውለው ስራ አይሄድም አለኝ።
ሲያሳዝን።
ከምንም በላይ እኔ ባልዋሻት እኔ እንደዚህ ባልላት ኖሮ አትለየኝም አትርቀኝም እያለ ራሱን በጣም ነው የሚወቅሰው።
አዎ ሰዎች በራሳቸው ምክንያት ሲለዩ ይሻላል እንጂ በአንቺ ምክንያት ሲሆን ከባድ ነው።
በጣም እንጂ።
እጽዬ ቤት እኮ ቀዘቀዘ። ቡና ምናምን እናፍላበት እንዴ?
እሺ፣ ግን እኔ ደክሞኛል። አንቺ ታፈያለሽ?
እኔናም ባልሆነ አፊ ያልሻት።
ማለት እኔ ኒና ምን ያንሰኛል? የሴቶች ሴት እኮ ነኝ።
የአባወራዎችስ?
እሱ ላይ ስደርስ እነግርሻለሁ።
አትከራከሩ፣ በቃ ወይን ያፈላለው።
አረ አይሆንም። እኔ ቆንጅዬ ክሽን ያለ ቡና ነው ማፈላልሽ። ምን ያስገለፍጥሻል?
ቡና ዛሬ ገና ሲከሸናየው። በዚያ አያይዝሽማ የአራራ ጀበና ውስጥ ራሱ እንዲህ በጭንቅላቴ እንዲገብቼ ካላማሰልኩት ነው የምትይው።
አንቺ ዝም በይ እሺ።
እንዴ አታስፈራሪኝ እንዴ! በቃ መክሊትሽን እወቂ። አንቺ ለጉልቤነት እንጂ ለሙያ አልተፈጠርሽም።
አረ ዝም አስበያት።
ተው እስኪ እንደ ህፃናት ሁኑ እንዴ። በቃ እኔ ያፈለዋለሁ።
እኔ ግን ቡናውን ባፈላው ኖሮ በጨው ነበር የምሰጥሽ።
ውይ እኔ ደግሞ በሚጥሚጣ ነበር ማጠጣሽ።
አንቺ ልጅ አንድ ቀን ግን በእጄ ጦስ ትሆኛታለሽ። እሺ
ውይ እስከ ዛሬውን ተርፈለሁ። ከዚህ በኋላ ደግሞ እሱ ያውቃል። ፈጣሪ ሆይ እንግዲህ ምን ይደረግ። አትገይኝ።
ምንድነው? ምን እየሆናችሁ ነው? ቆይ
Game እየተጫወትን እኮ ነው አይደለ?
አዎ። እናንተ እና እስካሁን የነበረ prank ስታደርጉኝ የነበረው ማለት ነው።
እሰይ ሰራንልህ። አየህ፣
የሚገርም ነው። እና ልፍታካት የምር በጭራሽ አልጠበኩኝም እንደዚህ አይነት ነገር። የእግርህን ራስህ ፍታው።
ወይ የዘንድሮ ልጆች! በሉ እኔንም prank ብላችሁ እንዳታስሩኝ። ቆይ ምንድን ነው እሱ ቤቱ ጭር አለብኝ
አይደል? እንትን ዝም ብለን ስለነበር ለዛ ነው።
የለም ምሩ የት ሄዳ ነው ማለት ነው።
ምሩ በረሯ።
አንተ ልጅ ቆይ ለምን አትወጣም?
ናሆሜ የሰው ልጅ ከቤቴ ውጡ አይባልም፣ ነውር ነው።
እሺ አባ ይቅርታ፣ በጨዋታ ነው ልቤ ስለነበር።
የእውነቴን እኮ ነው። ምሩ የት ሄዳለች? የለችም እንዴ?
ትታው ተሸበለለች እኮ።
ምን አለች?
ናቲ ውጣ እስኪ ካፌ ጠብቀኝ።
አትቆጣ፣ እኔ እፈራለሁ። አንተ ካልከኝ እወጣለሁ። ግድ የለም። ደህና ዋሉ።
ሴቷ እኔና በወንዱ ከየት ነው ያመጡብን? በእናትህ
ናሆሜ ምሩ ምን ሆነች ነው ያለኝ?
ይኸውልህ አባዬ፣ እኔና ምሩ መሀል አለመግባባት ተፈጠረና ምሩ ሄዳለች።
ድሮም ባለፈው እንደዛ ስትሆን እንዳስከፋት ገብቶኝ ነበር።
ጋሼ ሁሉም ጥፋት እኮ የናሆም ብቻ አይደለም። ደግሞ ሁሉም ነገር በጥፋት ብቻ አይደለም የሚፈርሰው።
እና ምንስ ቢፈጠር እኛን አጠሩንም? ሽምግልና የሚባል ስርዓት እኮ አለ። ኪራ፣ አንተስ ብትሆን ይህን እያወቅህ ዝም ማለት ነበረብህ?
እኛም አልሰማንም እንጂ እኮ ብንሰማ ኖሮ እንናገር ነበር ጋሼ።
ይኸውልህ አባ፣ ነገሩ በጣም ቅጽበታዊ ነበር። በሰዓቱ ላይ ተናድጄ ነበረ። እናም ከቤቴ ውጭልኝ አልኳት።
አታረገውም ልጄ፣ ሚስትህን ውጭልኝ። ትዳርን ጎጆን የቀለሳችሁት እኮ በጋራ ነው። የገዛችሁት ንብረት በአንተ ብር ቢሆንም ሕይወት የዘራችበት እሷ ናት።
አዎ ጋሼ፣ ግን ያው ሰው አይደለን፣ ስህተት እንሰራለን።
ይሄ ያልበሰለና እንጭጭ የሆነ ሰው የሚሰራው ስህተት ነው። ትዳር ትልቅ ተቋም ነው። ለዓመታት ገንብተኸው በአንድ ጀንበር የምታፈርሰው ትንሽ ነገር አይደለም።
አዎ ጋሼ ልክ ነው እኮ ግን
ምንም ግን የለም። ልጅ ምንም ቢጨምት ከልጅነቱ አያልፍም። ትሰማኛለህ? አሁን ያለችበት ሄደን እግሯ ስር ተደፍተህ ይቅር በይኝ ትላታለህ።
የት እንዳለች አናውቅም ጋሼ።
ምን ማለት ነው የት እንዳለች አናውቅም?
የት እንደሄደችም አላውቅም። ወጥቼ ስመለስ ብጣሽ ወረቀት አስቀምጣ እሷ የለችም።
እንደዛ አትበል። አንተ ነህ በብጣሽ ወረቀት እንድትለይ ያረካት። ቃላት ምን ያህል ኃይል እንዳላቸው እያወቅ እንደዛ ማለት አልነበረብህም።
እሺ ታዲያ እኔ ምን ላድርግ አባቴ?
አላቅም በቃ።
እሺ ወዴት ልትሄድ ነው?
እና እዚህ ባዶ ሆና ቤት ምን አደርጋለሁ? አንተ ሲጀመር ትዳር እንዴት መመራት እንዳለበት ሳታቅ ነው ያዝከው።
ተረጋጉ፣ እኔ አወራዋለሁ።
ናሆማ።
ኪራ በቃ እባክህ ለምነህ ዝም በለኝ፣ ምንም ነገር አታውራ።
እሺ በቃ ተረጋጋ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
አቤት። ለምንድን ነው የፈለግሽ?
ስሚ ጨበሪት፣ እንዴት ነሽ? መጀመሪያ ደግሞ ሰላምታ አይቀድምም እንዴ?
ሰላሜን እየነሳሽኝ እንዴት ብዬ ሰላም ልበልሽ?
ሰሚኛለሽ? ከኔ ጋር የምታወሪበትን መንገድ ቀይሪው እሺ።
ምንድን ነው ይሄ?
ተቀበይኝ።
እኮ ምንድን ነው?
መርዝ። ምን ነው ያስፈራል እንዴ?
ትሰሚያለሽ? አንቺ እባብ ስለሆንሽ ላፈሪ ትችያለሽ። እኔ ግን እፈራለሁ። እሺ
ሰሚኛለሽ? አፍሽ እንዳመጣልሽ እንዳትናገረኝ እሺ።
ቆይ ይሄ ምን ማለት ነው? ትሰሚኛለሽ? ከዚህ በኋላ እጅሽን እኔ ላይ እንዳታነሺ።
ኧረ እባክሽ ማን ስለሆንሽ? አሁን እኮ አንቺ መዳፌ ውስጥ ነው ያለሽው። እንደፈለግኩ ልጨፈልቅሽ እችላለሁ። ካልሆነ ደግሞ ይሄ ማሰብ የተሳነውን ጭንቅላትሽን በጥይት በስቼ ወንፊት ነው ማድረግልሽ። እሺ።
እንዴ ማለት?
አለቆች ምን ሊያደርጉሽ እንደሚችሉ ታውቂያለሽ አይደል?
እሺ ቆይ ምን ፈለግሽ?
የጣልሻት መድኃኒት አንሻት፣ አንሺው። ሁሌ በየጠዋቱ ከዚህ መድኃኒት ለኪራ አንዳንድ ፍሬ ትሰጫዋለሽ።
አላረገውም።
እሺ እንግዲያውስ በጠዋት መጥተው በሩን አንኳኩተው ስለሚወስዱሽ ሰዎች ቁጥር በደንብ አስቢ።
እሺ ቆይ ግን ምንድን ነው የሚያደርገው ይሄ መድኃኒት?
እሱ አያገባሽም። ለጽናት ቢሆን መርዝ እንደሚሆን በደንብ ታውቂያለሽ። ለኪራ ግን በፍጹም አላረገውም።
ግን
ሁለቴ እንዳታስቢ። ይኸውልሽ ሁሌ መድኃኒቱን ስታረጊ ፎቶ ፈልጋለሁ። ካልሆነ ግን ምን እንደማደርግሽ አታውቂም።
ይቺ ልጅ ቆይ ምን አድርጊ ነው የምትለኝ? ወይኔ አምላኬ ሆይ።
ያው ጋሼ ናሆም እኮ ምንም ያጠፋው ነገር የለም።
እንዴት ከቤቴ ውጭልኝ ይባላል?
የቃላት አለመግባባት ነው። ሰው ደግሞ ይሳሳታል።
ምንም ቢሆን እንደዚህ ግን አይባልም። እኔ ይሄው ከአለምዬ ጋር 27 ዓመቴ ልንከራከር፣ ልንነጋገር እንችላለን። አንድም ቀን ግን ተናድጄ እስክትረጋጋ እኔ ከቤቴ ዞር ብዬ ጠብቃታለሁ እንጂ እኔ ከቤቴ ውጭልኝ ብያት አላውቅም።
ጋሼ ግን እኮ ሰው እንደ መልኩ ይለያያል።
እሺ አሁን የት ሄደች ነው የሚባለው?
አናውቅም።
ቅዱስ አልጨረሳችሁም? ልግባ እንዴ?
ካፌ ሄድ አላልኩም እንዴ?
በምን ነው የምሄደው? ደግሞ እዚህ እቃ ልጠብ እንዴ? አላሳዝንም እንዴ ቅዱስ?
ያውልህ።
ምንድን ነው 15 ብር? እዛ እቃ ሳጥብ ሳሙና እንደገዛበት ነው።
አይመለከተኝም፣ ሂድ።
ማን ነው?
ናቲ ይባላል፣ ጓደኛዬ ነው።
እና ለምንድን ነው ገንዘብ የሰጠው?
አሁን ላይ ስራ የለውም፣ ብር ግዴታ ያስፈልገው።
እና አሳ ለተራበ ሰው አሳ መጥመድ ታስተምረዋለህ እንጂ አንተ ያጠመድከውን አሳ ሁልጊዜ አትሰጠውም። ምክንያቱም አንድ ቀን ውለታ ይበዛብህና አንተም ትሰለቻለህ። ግድ የለም፣ ጓደኛችሁ ከሆነ እኔ ጋር ላከው፣ ስራ ላጣ።
የምር?
አዎ።
በጣም አመሰግናለሁ ጋሼ። እሺ አሁን ሰፈር ላድርስህ?
የለም፣ ቅድም ናሆሜን ሳላስቀይመው አልቀርም። ልሂድና ላናግረው። ግድ የለህም።
በጣም አሪፍ። እሺ።
አይገርምም? ውስጤ ተደበቅ ተደበቅ እያለኝ ነበር።
እና ማን ያዘ ተደበቀ?
የምር የሴት አንበሳ አንቺን ነው ያየሁት።
ወይ አንተ የበረሃው አንበጣ።
ኧረ መልስ ምት አልተሻለሽም ባክሽ።
ምን ፈለክ?
ምንም፣ ምን እፈልጋለሁ? እየሸሽ ነው። እስቲ ልጋብዝሽ ዛሬ።
ማ አንተ እኔን የምትጋብዘኝ?
ምን ችግር አለው? ቆይ።
እናንተ ሰዎች ግን እንዴት ነው ማልፈልገውን ነገር እንዳደርግ በጣም የጋበዛችሁኝ ነው።
ይሄ ማለት አንቺ የማጋበዝ ፍላጎት አለሽ ማለት ነው።
እኔማ የማቀፍ ነው ፍላጎት።
ሙች የምር በጣም thank you በጣም።
በቃ ባይሆን ልቀቀኝ፣ ሌላ ጊዜ እንገባበዛለን።
እሺ ስልክሽን ጣል አድርጊያት ልንገርሽ።
እዛ ቤት ስትመጣ እንገናኛለን።
እዛ ቤትማ እመጣለሁ።
ድሮስ እዛ መምጣት መች ይቀራል? ቻው።
አይ ፈጣሪ፣ ገና ቅድም እኮ እንደ martial art ሲሰራራት እንደ ተከየፈችብኝ ገብቶኝ ነበር። እንደው አምላኬ እስቲ ይቺን እንኳን አቆይልኝ እስቲ ግድ የለ እባክህን። አሁን በርገር እበላለሁ ብዬ ነበር። በ15 ብር እርጥብ ራሱ የለም እኮ።
እዚህ ሆነሽ ነው እንዴ?
አዎ እዚህ ነኝ። እኔ የምልሽ ጽዬ፣ አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው?
ቤቲ ግን ክፉ ሰው ናት እንዴ?
ምንድን ነው? ቆይ ሰሞኑን ስለ እሷ መጠየቅ አበዛሽ።
ኧረ እኔ ምንም እንደዚሁ በህልሜ እኮ ብታይ እየመጣች ስታስቸግረኝ ለዛ ነው።
አዎ ቤቲ በጣም አውሬ ናት። እሷ የፈለገችው ነገር እንዲሆንላት ብቻ የምትፈልግ፣ የፈለገችውን የምታስፈጽም ሰይጣን ናት።
ባይሆንስ ግን?
አንቺ ለምን ስለ እሷ ማወቅ እንደዚህ እንደፈለግሽ ባላቅም፣ ግን ደግሞ ቤቲ ማለት የፈለገችው ነገር እንዲፈጸምላት ስትል የሰው ነፍስ እስከ ማጥፋት ድረስ የምትሄድ ጨካኝ ሰው ናት። ልክ ልጄን እንደገደለችብኝ እኔንም በመርዝ መርዛኝ እንደነበረው ማለት ነው።
እኔ መሞት አልፈልግም።
ማለት?
አይ ማለቴማ ቤቲ በጣም መጥፎ ሰው ስለሆነች እንኳን ከህይወታችን ወጣች ማለቴ ነው።
ግን ደህና ነሽ?
ደህና ነኝ፣ ደህና ነኝ። ውይ አይ ምንም፣ እንደዚሁ በቃ።
ምንድን ነው? ምንድን ነው? እቺ ልጅ ግን ደህና ናት?
ቤትዬ ምንም ከረሜላ የለም።
የሚቀመጥበትን እቃ አሳየሁሽ አይደል? ምንም የለም።
ምን ሆኜ ነው? ያንን ከረሜላ ማግኘት አለብኝ። የት እንደሚሸጥ አታውቂም?
እኔ የማውቀው ምን መሰለሽ?
የሚሸጥበትን ቦታ ነው።
እኔ የማውቀው የእናንተ ቤት።
እኛ ሰፈር ነው?
አይ አይደለም።
እና የት ነው?
የምወደው ልጅ ቤት።
እሱ ደግሞ የት ነው?
እንደ ኤደን ተረጋጊ። እኔ ያልኩሽ እኮ ከእናንተ ቤት ከዛ ካፌና ከምወደው ልጅ ቤት ውጭ ምንም አላውቅም ነው።
ውይ እንደዛ ነው እንዴ? እሺ በቃ ውሃ ጠጥቼ መጣሁ።
አይ ምስኪን ኤደን፣ በማታውቂው ከረሜላ በሚል ተራና ተልካሻ ምክንያት ሱሰኛ መሆንሽ ነው። ግን ደግሞ እንደዚህ በአጭር ጊዜ እቆጣጠርሻለሁ ብዬ አንድም ቀን አስቤ አላውቅም ነበር። ለነገሩ ከዛች ከጽናት ከምትባል ጅል አንፎ የባሽ ጅል ነገር ነሽ። አሁን ያንን ከረሜላ ፍለጋ ስትናውዢ ላይሽ ነው። ስታሳዝኝ። ጠጣሽ?
አዎ፣ ግን ምንም ልክ አይደለሁም።
እንትን ግን ማሚን ግዥልኝ ልላት እችላለሁ። እሺ።
እውነትሽን ነው?
አዎ።
እኮ በያታ አንቺ አላመረሽ?
እኔም እኮ አምሮኛል፣ ግን ጥርሴ እንዳይበላሽ ስለምፈልግ ጣፋጭ ብቀንስ ጥሩ ነው።
ለነገሩ እውነትሽን ነው። በቃ እኔ ምግብ
እሺ እንሂድ።
እንዴ ምን እያደረግክ ነው?
አንተ የተኛበት ሶፋ ምን ያህል ወደ ታች ዝቅ ብሎ ለመሬት ቅርብ እንደሆነ እኮ እያየሁ
አይደል? ይኸውልህ ቅዱስ፣ እኔ ሶፋውን ዝቅ አድርጌው አይደለም፣ መሬት በጣም ስለምትወደኝ እሷ ቀርባኝ ነው። እሺ።
የኑሮ ውድነት አናታችን ላይ ወጥቶ ማርስ ላይ ደርሷል። አንተ እዚህ
አንተ እንደዚህ ለምን አከልክ ልትለኝ ነው?
አዎ።
ምናልባት ኑሮ እኔን ማንሳት ከብዶት ይሆናላ።
ልክ ብለሃል፣ አልተሳሳትክም።
እኔ የምልህ ግን
ቁርስ የሚባል ባህል ነበር ኢትዮጵያ ውስጥ።
አይ ቅዱስ፣ በቃ ሸመደርከኝ አይደለ?
እና እኔ ባህሉን ልድ አንጀቴ ጠዋት እንደተነሳህ ቁርስ ትላለህ። ምን ላድርግ?
እባክህ እኔ በጣም ብዙ ነገር በእንቅልፍ ልቤ ያለሁ፣ ግን ጠዋት ላይ ልነቃ ስል ግን እየተጣሉ ይበታተኑብኛል ሀሳቦቹ እንዳለ።
ስማ፣ እኔንም እኮ ቁርስ ተጠቃሚ ያደረግከኝ።
ማለት አንተ አትበላም ነበር እንዴ?
አዎ እባክህ፣ ጠዋት ቡና ብቻ ነበር የምጠጣው።
ይኸውልህ እኔን ጓደኛዬ ነው ያስተማረኝ፣ ያልበላ አእምሮ ምንም ማሰብ አይችልም ይል ነበር።
ይሄን አባባል የሆነ ሰው ሲሉ የሰማው መሰለኝ።
እኔ እንጃ እንግዲህ ይሆናል። በህይወት ቢኖር ኖሮ ጠይቅልህ ነበር።
ሞቶ ነው?
አይ አድርጎ ነው አድርጎ ነው።
እሺ አሁን ና እንሂድ፣ ቀለብህን እንግዛ። መቼም ምግብህን አይባልም።
እነሆ ቅዱሴ፣ ልብሱንም ገዝተልኝም አላመሰገንኩም። አሁን ቀለብም እንደው ውለታ እኮ እየበዛብኝ እኮ ነው።
እሺ በቃ ውጭ እጠብቅሃለሁ። ቤቱን ቆልፈና።
እንዴ እኔ ቅዱስ የዚህም በር አቋለፍ እኔ አልችልበትም። በኋላ በላሽቼብህ አንተንም መዳው እስከምከተል ግድ የለም ፊቴንም ቢሆን እታች እታጠባለሁ።
ምንድን ነው የምትለኝ?
የምሬን እኮ ነው። እዚህ ምን አደርጋለሁ? እኔ እፈራለሁ ብቻዬን። ማን አለ? ማንም የለም እኮ እዚህ።
ኧረ ተው አንተ ልጅ፣ ኧረ ተው።
ይኸውልህ እኔ ግድ የለም።
ያሁን ያልካትን አባባል እየበላህ ታብራራልኛለህ። ና።
አምላኬ ሆይ አደራህን፣ አውቄ ያደረግኩት ምንም ነገር የለም። እሺ ቆይ ለመኖር ስለ ራሴን ዝቅ አድርጌ እየኖርኩኝ ነው። ዝቅ ብዬ ብኖርም ደግሞ ሰዎችን የመርገጣቸውን አላቆሙም። እሺ ቆይ እኔ ምን ላድርግ? እሺ ይኸው ልለወጥ ብነሳም ደግሞ እንደዚህ አይነት አጣብቂኝ ውስጥ ገባሁ። ፈጣሪ እባክህ እባክህ ይቅር በለኝ። ሟምቷል።
ደግሞ እንዳልሳሳት ጎዶሎ ነው እሱ። ውይ ፈጣሪ እባክህ ይቅር በለኝ።
አንቺ ውሃውን ከምንጭ ነው እንደምታመጪው?
ቆየሁብህ አይደል?
አሁንማ ጥሜ ራሱ ጠፋ
እንዴ። እና ላጠጣ?
አዎ በቃ ልሄድ ነው።
አረ እንዴ ንቀት ነው እንዴ ኪራ ደግሞ ሳትጠጣ የምትሄደው? ጠጣ።
ያምሻል እንዴ?
አረ እኔ አያመኝም። እንካ ጠጣ ኪራዬ ጠጣ። አይ እንዴ ይሄኛው የጽናት ነው።
ምን ማለት ነው ደግሞ ይሄ?
እንትን በጣም ውሃ ጠማኝ አምጪልኝ ብላኝ ስለነበረ ጥሟን ትወስድባታለህ ብዬ እኮ ነው።
ጤነኛ አይደለሽም ዘሬ።
አረ ፈጣሪ፣ አረ ምን አይነት ጭንቅ ውስጥ ነው የገባሁት? እሺ ቆይ በግድ አልግተው እንዴ። እሺ ቆይ ደግሞ ቀርጸሽ ላኪልኝ ብላኛለች። እሺ ምን አባቴ ላሳያት ነው? አረ ምን ይሻለኛል አሁንስ? ኡፍ።
ምን ሆነሽ ነው? ገብተሽ ቀረሽ እኮ። ምንድነው ብርጭቆውን እንደ እንትን ገትረሽ መለከት የሚነፋ ሰው የምትመስይው?
ወይኔ ጽናት!
ምንድን ነው?
ጽናት ሞትኩልሽ! ጽናት ሞትኩልሽ! ወይኔ ወይኔ ወይኔ! በቃ እድሜ ያጠረ